በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የክርስቶስ ቤተሰቦች፣ የቅድስት ድንግል ማርያም ልጆች፣ እህቶቼና ወንድሞቼ እንደምቆያችሁ አሜን። ለሁላችሁም ቃሉ ተሰማልን፣ ርስቶነች መንግስተ ሰማያትን ያዋርስልን አሜን። በማርያም ልጆች ከኪነ ጥበብ ተዘጋጅቶ የሚቀርብላችሁ መንፈሳዊ ጭውውት እነሆ። በጥሞና ታዳምጡን ዘንድ በትህትና እንጠይቃለን። እነሆ።
እንቆቅልሽ።
ምናውቅልሽ?
ጣራው ክፍት ሆኖ ዝናብ የማይገባው ፍልፍል ዋሻ ገዳም ተብሎ የሚታወቀው፣ ዝናብ ወርዶ ወደ ውስጥ የማይገባው ካወቅሽ መልሽ።
አዎ፣ በደንብ አውቀዋለሁ እህቴ። ይህ ታሪክ የአባታችን አቡነ አሮን መንከራዊ ገዳም ታሪክ ነው። በአማራ ክልል ወሎ ዞን መቄት ወረዳ ቀበሌ 04 የሚገኝ ፍልፍል ዋሻ ውስጥ ነው የሚገኝ ቤተ ክርስቲያን ነው። ከወረታ ወልዲያ መስመር ነቀፋ ከተማ አግሪት ወረዳ 10 ኪሎ ሜትር የሚገኝ አግሪት በሀገር አቀፍ ዛፎች የተከበቡ ከተማ ናት። እንቆቅልሽ።
ምናውቅልሽ?
እርስ በራሳችሁ ተናዘዙ ትፈውሱም ዘንድ እያንዳንዱ ስለ ሌላው ይጸልይ። የጽድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለችና። ይህ ኃይለ ቃል የት ይገኛል? ካወቅሽው መልሺ።
የያዕቆብ መልእክት ምዕራፍ 5 ቁጥር 16 ላይ ይገኛል።
እንቆቅልሽ።
ምናውቅልሽ?
ዓለም ምኞት ያልፋሉ፣ የእግዚአብሔርን ፍቃድ የሚያደርጉ ግን ለዘላለም ይኖራል የሚል ኃይለ ቃል የት ላይ ይገኛል? ካወቅሽ ንገሪ።
አላውቀውም። ለሌላ ጊዜ አስታውሼ እንድመልሰው አንቺ ንገሪኝ።
እሺ፣ ካላወቅሹ ደብር ስጭኝና እነግርሻለሁ።
ደብረ አስቆ ገዳምን ሰጥቼሻለሁ።
ደብረ አስቆ ገዳም ሄጄ ጠበሉን ጠጥቼ እምነቱን ተቀብቼ ሰላምን አግኝቼ ተመለስኩ ወደ ቤቴ በረከትን አግኝቼ። እናማ የሚገኘው አንደኛ ዮሐንስ ምዕራፍ 2 ቁጥር 17 ላይ ነው። እንቆቅልሽ።
ምናውቅልሽ?
የእግዚአብሔር ጽኑ ወታደሮች የምንላቸው ለማን ነው? እስኪ ካወቅሽ ንገሪኝ።
እንዴ እህቴ፣ በደንብ ነው እንጂ የማውቀው። የእግዚአብሔር ጽኑ ወታደሮች የምንላቸው ቅዱሳን ናቸው። ክብርና ገድላቸው እያስጌጠ ቤተ ክርስቲያንን በገድላቸው፣ በታሪካቸው፣ በቃል ኪዳናቸው እንዲሁም እነርሱ ያስጌጣል። ጻድቃን በተጋድሏቸው ፍጹማን ሕያዋን ሆነው ዓለምን ንቀው ዓለምም እነርሱን ንቃቸው እግዚአብሔር አክብሯቸው ራሳቸውን ለእግዚአብሔር ጃንደረባ አድርገው ስለ እግዚአብሔር ፍቅር ሲሉ ዓለምን ትተው የእግዚአብሔር ጽኑ ወታደሮች ናቸው። ከዚህም ጻድቃን መካከል ታሪካዊና ታላቁ ጻድቅ አቡነ አሮን መንከራዊ ይባላሉ። አባታቸው ገብረ መስቀል ናቸው። እናታቸው ዓመተ ማርያም ነው። ዓመተ እንቆቅልሽ።
አውቅልሽ።
ፍቅራችሁ ያለ ግብዝነት ይሁን፣ ክፉውን ነገር ተጸየፉ፣ ከበጎ ነገር ጋር ተባበሩ። ይህ ኃይለ ቃል የት ይገኛል?
አላውቅም። ካወቅሽ ንገሪኝ።
እሺ እህቴ፣ በቅድሚያ ግን ደብር ስጭኝና እነግርሻለሁ።
እሺ እህቴ፣ አቡነ ሀብተ ማርያም ገዳም ሰጥቼሻለሁና ንገሪኝ።
አቡነ ሀብተ ማርያም ገዳም ሄጄ ቅዳሴ አስቀድሼ ጸበሉን ጠጥቼ እምነቱን ተቀብቼ ወደ ቤት የመጣሁ በረከት አግኝቼ። መልሱ ይህ ኃይለ ቃል የሚገኘው ሮሜ 12 ቁጥር 9 ነው። ፍቅራችን ያለ ግብዝነት ይሁን፣ ክፉውን ነገር ተጸየፉ፣ ከበጎ ነገር ጋር ተባበሩ ይላል። እንቆቅልሽ።
እኔ አውቅልሽ።
የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዛች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸው ወደ ፊቴ ወጥቷልና በእርሷም ላይ ስበክ። ይህ ቃል የት ይገኛል?
እሺ እህቴ፣ ትንቢተ ዮናስ ምዕራፍ 1 ከቁጥር 1 እስከ 2 ላይ ይገኛል። እንቆቅልሽ።
ምናውቅልሽ?
የቅዱስ ነአኩቶ ለአብ የአስደናቂ ሕንጻ አሰራው ቤተ ክርስቲያኑ በየት ይገኛል? ካወቅሽ ንገሪኝ።
አረ በደንብ አውቀዋለሁ። የቅዱስ ነአኩቶ ለአብ የአስደናቂ ህንጻ ቤተ ክርስቲያን የሚገኘው በቅዱስ ላሊበላ ደቡባዊ ምስራቅ አቅጣጫ ነው። ይህ ህንጻ ቤተ ክርስቲያን በዋሻ ውስጥ መሰራቱ ከይምርሃነ ክርስቶስ ህንጻ አሰራር ጋር ያመሳስለዋል። ቅዱስ ነአኩቶ ለአብ ከ11ኛ ነገስታት ዛዌ መካከል በ10ኛ ደረጃ የሚገኝ ሲሆን ስመ ጥር ቅዱስ ነው። አባቱ ቅዱስ ገብረ ማርያም ነው። እናቱ ቅድስት መልኬዛ ትባላለች። እንቆቅልሽ።
ናቁልሽ።
ተስፋ ደስ ይበላችሁ፣ መከራ ታገሱ፣ በጸሎት ጽኑ። ይህ ቃል በየት እናገኛለን?
አላውቅም።
እሺ፣ ካላወቅሽው ደብር ስጭኝና እነግርሻለሁ።
ደብረ ሊባኖስ ገዳም ሰጥቼሻለሁ።
ደብረ ሊባኖስ ገዳም ሄጄ ጸበሉን ጠጥቼ ቅዳሴ አስቀድሼ ወደ ቤት የመጣሁ በረከት አግኝቼ። ይህን ቃል የምናገኘው ወደ ሮሜ ሰዎች ምዕራፍ 12 ቁጥር 12 ነው።
ቅልሽ።
ምናውቅልሽ?
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን የሚል ኃይለ ቃል የት ይገኛል?
ውይ እህቴ አላውቀውም። ባይሆን ሌላ ጊዜ አስታውሳለሁ። አንቺ መልሽልኝ።
እሺ፣ ካላወቅሽማ ደብር ስጭኝ፣ እኔ እነግርሻለሁ።
ቅዱስ ላሊበላን ደብር ሰጥቼሻለሁ።
እሺ እህቴ፣ ቅዱስ ላሊበላ ገዳም ሄጄ ሰላምን አግኝቼ ጠበሌን ጠጥቼ ከደዌ ተፈውሼ ወደ ቤቴ ተመለስኩኝ። የሐዋርያ የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ምዕራፍ 1 ቁጥር 3 ላይ እናገኛለን። ቆቅልሽ።
ምናውቅልሽ?
አሴቶ ማርያም ማለት ምን ማለት ነው? ለማንስ ተባለ? እስኪ ካወቅሽ ንገሪኝ።
እሺ እህቴ፣ ኧረ መልሳለሁ። አባታችን ነአኩቶ ለአብ ቤተ ክርስቲያን ሲያጥኑ የዕጣኑ ሽታ ወደ ዋሻው ዘልቆ ይሸት ነበር። አሽተን መጣን ሲሉ አሸተን ማርያም የሚለውን ስያሜ ስምም እንዳገኘች ይናገራል። የተባለበት ዋነኛው ምክንያት ቤተ መቅደሷ እንደተሰራ አሽተን መጣን ሲሉ መላእክት ቅዱስ ነአኩቶ ለአብ ሲጠይቃቸው አሽተን መጣን ይሉታል። ስያሜም ስምም ያገኘው በዚሁ ነው። ቅዱስ ነአኩቶ ለአብ ይችን ቤተ ክርስቲያን መስከረም 23 ቀን 1211 ቅዳሴን አስቀድሶ መርቋታል።
አሜን። እንቆቅልሽ ላቀረቡልን ለእህቶቻችን ቃሉ ተሰማልን። በእውነት ጸጋውን አብዛላችሁ። ከዚህ እንቆቅልሽን ብዙ ነገር እንደተረዳችሁና እንደተማራችሁ ተስፋ እናደርጋለን። በሌላ ፕሮግራም እስከምንገናኘው ድረስ መልካም የሳምንት ይሁንላችሁ። አሜን። ወስብሐት ለእግዚአብሔር።